አብዛኛው ሰው እኮ ከኢትዮጵያ ቸገረኝ ብሎ ሄዶ በቲክቶክ ግን እዚህ ነው ያለው አይደል? መቼ ሄዱ እኮ ወይ አልሄዱ ወይ አልመጡ። ምን ያደርግላቸዋል ሀሜት? ጸሎት አይደለም፣ ምስጋና አይደለም፣ ክብር አይደለም፣ አይደለም። ማንም ሰው የሃይማኖት አባትም ቢሆን እንዳትሰሙት። ኧረ እንዴት እንደዚህ ይላል የሚለው ታዲያ የሃይማኖት አባት ተጋደል ካለኝ አልጋደል። ስራን በፍቅር ስትይዘው በሰዓቱ በሰዓቱ በአግባቡ ከልብህ ደስ ብሎ እያመሰገንክ ስራው፣ ስትወድቅም እያመሰገንክ እዚህ ጋር ተሳሳትኩ ብለህ የግድ ውጤቱን አትጠብቅ፣ በስራው ተደሰት ነው። ዩቲዩብ ከፍታችሁ ተጋደሉ የሚለውን የምታዩ ሰዎች ማንን ኬንያን ልትጠቅሙ ነው? የእናንተን ቤተሰብ ልትጠቅሙ ነው? ትምህርት ሚኒስቴር የሌለ መሰለኝ። ለምን ያን ሁሉ ትምህርት ቤት ሲሄድ አንዳቸው ራዕይ አላሉኝም። አስተማሪዎቹም የላቸውም፣ ሚኒስትሩም የላቸውም። ከራሳችሁ ጋር communicate ስታደርጉ መልካም የሆነውን፣ በጎ የሆነውን፣ ጥሩ የሆነውን አደርጋለሁ፣ አስባለሁ፣ እናገራለሁ። ክፉ ከራሴ ከወጣ ግን ቅጣት አስቀምጡ ለራሳችሁ። ካሰባችሁ በጭንቅላት ምን አባታቸው ግን እነዚህ ካላችሁ ቅጣት ለራሳችሁ አስቀምጡ። በዚህ ወይ ሀገር የምንለው እኔና እናንተ በእኔና በእናንተ ሕሊና ውስጥ ነው። ሌላ ቦታ አለ እንዴ? ሀገር አለ? አብዛኛው ሰው እኮ ከኢትዮጵያ ቸገረኝ ብሎ ሄዶ በቲክቶክ ግን እዚህ ነው ያለው አይደል? መቼ ሄዱ እኮ ወይ አልሄዱ ወይ አልመጡ። በእነሱ አይበስም። ከውጭ ሆነው ዋናው ችግሩ ይላሉ። ኧረ እባካችሁ እኛ ውስጥ ነን። ምን ያደርግላችኋል ሀሜት? ጸሎት አይደለም፣ ምስጋና አይደለም፣ ክብር አይደለም፣ አይደለም። ማንም ሰው የሃይማኖት አባትም ቢሆን እንዳትሰሙት። ኧረ እንዴት እንደዚህ ይላል የሚለው ታዲያ የሃይማኖት አባት ተጋደል ካለኝ አልጋደልም። ሙት ነው። መሞት ካለብህ አንገትህን ስጥ፣ ሙት አይደለም። በመግደል መጽደቅ እኔ አላውቅም፣ ሃይማኖቴም አያውቅም። ህይወት የማደግ ጉዳይ ነው። አናድግ ብንል ህሊና ቁልቁል እየሄደ ሰውነት ወደ ላይ ማደጉን አያቆምም። በየአመቱ ግን ሻማ አታብሩ። Honestly አድግ ያለው check አድርጎ እድሜው 30 ገብቶ 25፣ እድሜው 60 ሆኖ አስተሳሰቡ ገና 12 የሆነ ሰው ካለ ሻማ ማብራት ያለበት ስንት ነው ለመሰላችሁ? ዛፍ ይበልጠናል። ዛፍ by the way በደንብ ይበልጠናል። ሊያውም ቀጥ ብሎ አይደል? Maximum ማነው እንትን ሲመጣ ንፋስ እንደዚች ነው አይደል የሚለው። እኛ ተንቀሳቅሰን አንብበን አስበን communicate አድርገን እንዴት ወደ ታች፣ ይሄ እኮ ሊያሳስብ ይገባል። ስለዚህ ወደ ላይ ማደግ ይቻላል ነው ማውራችሁ። የማያበላ ስራ የለም። ያዡ ግን የማይበላ ከሆነ ዋጋ የለው። የሚያበላ ስራ ላይ ክተቱት። አንዳንድ ሰው እዛ ይቸገራል። አስተሳሰቡ ነው ማለት ነው የራበው። በዚህ ሰዓት የማይበላ ሰው እኮ ግራ የገባው ነው ማለት ነው። መብላት ደግሞ ማለት ማጭበርበር አይደለም። እሺ አደራችሁ። በላብ ንጹህ ገንዘብ፣ ንጹህ ገንዘብ፣ መልካም ህሊና ትራስ የሚሆነው ለራስ አይደል? በቃ በፈጣሪም ስለያዝኩት ደስ የሚለው ስራ ምንድን ነው አትሉም? አንድ የሰው ስታዩ አትቀላውጡ። የእሷን አይቼ አሪፍ ስታገኝ ልስራው እንዴ አይደል? Field ኣችሁን ምረጡ። ግልጽ ነው። የማያበላ ስራ የለም። ሊስትሮ ብትሉ ያበላል። ቆርቆሮ ያለው ብትሉ ያበላል። ንግድ ብትሉ ያበላል። ትምህርት ብትሉ ያበላል። የማያበላ ስራ የለም። አያያዙ ነው የሚያበላ። እንዴት ነው የምትይዘው? ከራስ ጋር communicate እንደምታደርጉ በፍቅር፣ በክብር፣ በይቅርታ፣ በምስጋና እነሱን ነው የምናየው። በፍቅር የመጀመሪያው ነገር በፍቅር። ፍቅር ሲባል ብዙ ሰው የሚይዝ የሆነ ነገር ነው አይደል የምትጠብቁት? አንተ ነህ ፍቅር የምትሆነው። አንተ የተሰጠህን ነገር በፍቅር ከያዝከው ፍቅር ማለት እሱ ነው። ፍቅር እኮ እንደሱ ነው። በነገራችን ልምምድ ነው ፍቅር። ማኪያቶ ያዛጋ የለ እንዴ? በሰዓት እስኪ 7 ቀን ጠጡት፣ ስምንተኛው ቀን ላይ በሰዓቱ ያዛጋቸዋል። ፍቅርም እንደዛው ነው። ስራን በፍቅር ስትይዘው በሰዓቱ በሰዓቱ በአግባቡ ከልብህ ደስ ብሎ እያመሰገንክ ስራው፣ ስትወድቅም እያመሰገንክ እዚህ ጋር ተሳሳትኩ ብለህ የግድ ውጤቱን አትጠብቅ፣ በስራው ተደሰት ነው። Journey ው ላይ የሚደሰት ሰው already ደርሷል እኮ። ስንደርስም እንደሰታለን፣ በመንገድም እየተደሰት። አንዳንድ ሰው ጥልጥል ብሎ ይኖራል። ስደርስ ነው፣ ቤት ስሰራ ነው፣ መኪና ስሰራ ነው፣ ሳገባ ነው፣ ስወልድ ነው፣ ማስተርሴን ሲይዝ ነው፣ PhD ሲይዝ ነው ሰው መሆነው ብሎ ያስባል። ከመሆኑ በፊት ይሞታል። ቢሆንም ከሆነ በኋላ ከዛ በቃ ለዚህ ነው የለፋሁት የሚሉ ሰዎች አሉ። ለዚህ ነው የለፋሁት እንዳትሉ፣ ለምንም ነገር አትልፉ። አሁን ኑሩ። እንዴት ነው የምንኖረው? Communicate በማድረግ ከሀሳቤ ጋር፣ ከቃሌ ጋር፣ ከራሴ ጋር፣ ከህልም ጋር፣ ከፈጣሪ ጋር በየቀኑ በክብር በምስጋና፣ ስናጠፋ በይቅርታ። መጀመሪያ ይቅርታ አይደል? ይቅርታንና ምስጋና የ communication ቁልፍ ናቸው። ለሰው ብላችሁ አታደርጉት። አሁን ቅድም ምን አልኳችሁ? ትልቁ ነገር በህሊና ውስጥ የሚመላለሰው ሀሳብ ነው።
አንዳንድ ጊዜ ያለን ነገር ይይዘናል። ለምሳሌ ቆንጆ ሴት ከሆነች ቁንጅናዋ ይይዛታል አይይዛት? አይደለም? ይይዛታል። Like ዋና ጉዳዩዋ ውበቷ ይመስላታል። አይደለም እኮ፣ አንድ ቀን ሊቃጠል ይችላል አይደል ፊት። ልጅቷ ግን አለች። ጸጉር አንድ ቀን ሊገባ ይችላል ያልገባባችሁ። ልክ ጸጉር ሲገባ እንደሚያሳስበን ሁሉ አስተሳሰብ ሲገባም ሊያሳስበን ይገባል። ጸጉር ቢገባ by the way ብዙም ልዩነት አያመጣም፣ የመልክ ብቻ ነው። አስተሳሰብ ሲገባ ግን አገር ነው የሚበጠበጠው። ስለዚህ መጀመሪያ መቀየር ያለበት አስተሳሰባችን፣ ፍቅር ብቻ፣ ሰላም ብቻ፣ ደስታ፣ ምስጋና፣ ይቅርታ። ይቅርታ ለምንድን ነው የምናደርገው? እኔ እንደማጠፋው እሷም ስለምታጠፋ እሱም ስለሚያጠፋ። አያጠፉ ያጠፋሉ። እግር እኮ ቢንጋደድ ይሻላል እናንተ፣ honestly ባይኖር ይሻላል እግር። ህሊና ከተንጋደደ በቃ መግባት መውጣት እኮ አንችልም። ዩቲዩብ ከፍታችሁ ተጋደሉ የሚለውን የምታዩ ሰዎች ማንን ኬንያን ልትጠቅሙ ነው? የእናንተን ቤተሰብ ልትጠቅሙ ነው? ወደቀ፣ ተሰበረ፣ ሞተ፣ ሚስጥሩ ወጣ ምናምን 665 ይህን ሁሉ የምታዳምጡት ምን ለመሆን ነው? ለመጽደቅ ነው? ህይወትን አይጠቅም፣ ህሊናን አይጠቅም፣ ኑሮን አያሻሽል። ተስፋችን ግን ምን እየሆነ ይመጣል? እየጨለመ ይመጣል። እኔ በተስፋ መኖር የምፈልግ ሰው ነኝ። ለምትፈልጉ ሰዎች መልካም የሆነውን ነገር ብቻ communicate አድርጉ። ይሄ መዋሸት ማለት አይደለም። አንዳንድ ሰው ዜና የሚሰማው ለምንድን ነው? የሆነ ነገር ካለ እንኳን መረጃ ለማግኘት። እስቲ በዜና ምክንያት ስኬታማ የሆናችሁ ሰዎች እጅ ወደ ላይ። እዚህ መድረክ ላይ መጥተው ዜና ሰምቼ ተለወጥኩ ያሉ አሉ? የ21ኛው ክፍለ ዘመን ላይ የሉም። የ22 ላይ ካሉ ይነግሯቸዋል ሲመጡ። የራስን ዜና ስራ። ያንተ ህይወት ከተለወጠ ዜና ላይ ትቀርባል። ብዙ ጊዜ ግን ተለወጡ አይቀርብም፣ ተሰበሩ ነው። ተገነባ አይቀርብም፣ ፈረሰ ነው አደል? ታረቁ አይቀርብም፣ ተጋጩ ነው። ተጋጩን ለምንድን ነው የምናዳምጠው? ጥማት ስላለን ከውስጣችን ፊት የሚያደርግ ነገር ውስጣችሁን። አንድ ጊዜ የሆነ ሰው training ሲሰጥ እዚህ ጋር ጥጥ፣ እዚህ ጋር ጥጥ አርጉና ሁለቱ ላይ፣ አንዱ ላይ ቤንዚን አንዱ ላይ ውሃ አርጉበት። ከዛ ባጠገባቸው ዝም ብላችሁ ሻማ ይዛችሁ ለፉ፣ አትንኳቸው። ቱግ የሚለው ማን ነው ነው? በውስጡ እሳት የያዘ። ግጭትን በይበልጥ አብላልታችሁ የምታዩ ሰዎች በውስጣችሁ already ግጭቱ አሉ። የፈለጋችሁት ብቻ proof የሚያደርግ ነው፣ የሚነግረኝ ሰው አጣው እንጂ ነው ባትሰሙትም። ሰላምን የሚነግራችሁ ጎሽ ናስቲ እንደዚህ አይነት ነገር መለወጥን እድገት። ለዚህ ነው ኢትዮጵያ ውስጥማ ትልቅ ቱግታ ያለው ምንድን ነው? የለውጥ ነገር አምጡ፣ የሰይጣን ነው። ገንዘብ የምታገኙበት ነገር አምጡ፣ ሀራም ነው። ሰው እግር እንኳን አሽቶ እንኳን ሲያስተካክል እኮ ይመሰገናል። እንኳን ህሊና፣ ህሊና እኮ ሀገር ነው የሚስተካከልበት። አንዳንድ ሰው ሰው ምን ይላል ነው የሚለው። ያለውን ይበላ ሰው። የሰው ስራ እኮ ማለት ነው። ይህን ስራ ስሰራ ፈጣሪ ምን ይላል? ይቀበለዋል? ግጥም አድርጋችሁ ስሩ። ማንም አይቀበላችሁ። ማንም። ከራሳችሁ ጋር communicate ስታደርጉ በ2017 ዓመተ ምህረት ፍቅርን ብቻ፣ ሰላምን ብቻ እና ህልሞቻችሁ መታችሁ የተናገራችሁ አለ፣ ያልተናገራችሁም አለ አይደል? ህልማችሁን ያዙት። ትልቁ communication እሱ ነው። ህልማችሁን ግጥም አድርጋችሁ ያዙ። በምንድን ነው የምትይዙት? በመታገል እኮ አይደለም። በየቀኑ በህሊናችሁ proposal አዘጋጁለት። 1998 training ስወስድ ስለ vision ሰለጠንኩ። Purpose፣ የህይወት ዓላማ ምናምን ለመጀመሪያ ጊዜ ደነገጥኩ። ትምህርት ሚኒስቴር የሌለ መሰለኝ። ለምን ያን ሁሉ ትምህርት ቤት ሲሄድ አንዳቸው ራዕይ አላሉኝም። አስተማሪዎቹም የላቸውም፣ ሚኒስትሩም የላቸውም። ማስተር ካርድ ፋውንዴሽን የሚባል አንድ ሰውዬ ልበል መጥቶ 300 ሚሊዮን ዶላር እዚህ ይዞ መጥቶ ማን ነው proposal ያለው እያለ እየሰጠ ነው ዶላር ኢትዮጵያ ውስጥ። እናንተ social media ትጎረጉራላችሁ። ይሄ አይመጣም አይደል? ለምን? አልጎሪዝም ውስጥ የለም ገንዘብ መፈለግ የሚባል። ሀሜት፣ ትችት ምናምን፣ አዎ ጎሽ ይበለው ገደለው አይደል? አቁሙ የማይመለከታችሁን ነገር። እኔ ስለ ወደፊት ይሳካላችኋል አይሳካላችሁ የሚለውን ለማወቅ social media ችሁን ስጡኝ። ሁለት ጊዜ ብገልጠው አንተ አይሳካልም አንተ ይሳካላል ማለት አልጎሪዝሙ ይናገራል። ነገ ምን አይነት ሰው እንደምትሆኑ social media page ኣችሁ ይናገራል።